በካናዳ የሚኖሩ ትውልደ ኢትዮጵያውያን 1.5 ሚሊዮን ብር ግምት ያላቸው የሕክምና ቁሳቁሶችን ለደብረ ብርሃን ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ድጋፍ አደረጉ። የተደረገው ድጋፍ የሆስፒታሉን ችግሮች ያቃልላል ብሏል ሆስፒታሉ። ኤልያስ ፈጠነ ተጨማሪ አለው።
ትውልደ ኢትዮጵያውያን የተደረገላቸውን ጥሪ ተቀብለው በኢትዮጵያ የተለያዩ አካባቢዎች እየተንቀሳቀሱ አሻራቸውንም ማሳረፋቸውን ቀጥለዋል። በካናዳ የሚኖሩ ትውልደ ኢትዮጵያውያን ለደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ1.5 ሚሊየን ብር በላይ ወጪ የተደረገባቸው የሕክምና ቁሳቁሶችን ድጋፍ አድርገዋል። በካናዳ የኢትዮጵያ ማህበረሰብ ማህበር ምክትል ፕሬዝደንት ማርቆስ ተገኝ።
አሁን ዛሬ የመጣነው በዚህ ያሉትን ወገኖቻችንን የቆሰሉትን ለመጎብኘት ነው እና ዛሬ ያመጣነው ወደ 70,000 Canadian dollar cost የሚያደርግ የስብራት መጠገኛዎች፣ ቢጃማዎች፣ መድኃኒቶች፣ ፍሪጆች እና ብዙ የሆኑ ከ1.8 ሚሊዮን ብር በላይ ያወጡ cost ኦችን ገዝተን ዛሬ አስረክበናል። እዚህ የመጣንበት ምክንያት ደግሞ የተላከው ገንዘብ በአግባቡ መድረሱን፣ በሽተኞቹ የተጠቀሙበት ነው ወይ፣ ከዚህ ደግሞ ስንሄድ ምንድን ነው ሄደን መርዳት የምንችለው የሚለውን information ለመሰብሰብ ነው እና ባየነው በጣም ተደስተናል። አንዳንድ ነገሮች አይተን ብናዝንም፣ በበሽተኞቹ በቁስለኞቹ ብናዝንም እርዳታ ስለደረሰላቸው ወገኖች ስለሚረዱ ደስ ብሎናል።
የሕክምና መሳሪያዎችና ሌሎች ቁሳቁሶች በሆስፒታሉ ተገኝተው ያስረከቡት ትውልደ ኢትዮጵያውያኑ በሀገሪቱ የተለያዩ አካባቢዎች ላይ የተፈጠረውን ክፍተት ለመሙላት እንሰራለን ብለዋል። ድጋፉን የተረከቡት የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ አስማረ ሳሙኤል ለተደረገው ድጋፍ አመስግነው ድጋፉ የሆስፒታሉን ችግሮች እንደሚያቃልል ተናግረዋል።
ወደ 1.5 ሚሊዮን ብር አካባቢ የሚያወጡ የሕክምና እቃዎችና ቅድም እንደነገርኳችሁ ቤቱ ድጋፍ የተደረገበት ሁኔታ ነው ያለውና በአጠቃላይ ስራችንን በማቃለል ረገድ፣ የነበረብንን ጫና በመቅረፍ ወይም በመቀነስ ረገድ ትልቅ ትልቅ ድርሻ የሚኖራቸው ቁሳቁሶች እንደ ሆስፒታል በዛሬው ዕለት ያገኘንበት ሁኔታ ነው ያለው። ከልብ ከልብ እናመሰግናለን።
የተደረገው ድጋፍ በሸዋ ሰላምና ልማት ማህበር በኩል በተላከ ገንዘብ ተገዝቶ ነው። የሸዋ ሰማ ሊቀመንበር ረዳት ፕሮፌሰር ሲሳይ አውግቸው የተላከውን ገንዘብ በተገቢው መንገድ ተግባር ላይ አውለናል ብለዋል።
40,000 ዶላር ለደብረ ብርሃን ሆስፒታል የሕክምና ማሽነሪዎችና መድኃኒቶችን ነው የገዛነው። ዛሬ እንዳያችሁት ርክብክብ ያደረግነው በ40,000 ዶላር የተገዙ መድኃኒቶች፣ ፍሪጆች እና ልዩ ልዩ የሕክምና ማሽነሪ እቃዎችን ነው ገዝተን ለደብረ ብርሃን ሆስፒታል ያስረከብነው። ይሄ በቀጥታ ከ Ethio Canadian Support for Advocacy Network for Advocacy and Support ነው የመጣው። በዋናነት ገንዘቡ የተላከው በሸዋ ሰላምና ልማት ማህበር በኩል ነው።
በሆስፒታል ደረጃ በእጥረት የተለዩ ቁሳቁሶች ድጋፍ መደረጋቸው የሆስፒታሉን ችግሮች እንደሚያቃልሉም ሆስፒታሉ አስታውቋል።
እንደ ሆስፒታል በጣም እጥረት ወይም gap ነው ብለን የለየናቸው እቃዎች ላይ ነው የደገፉን። አንደኛው patient monitor የምንለው ነው። ማለትም ሕክምና ላይ በሽተኞች የምትከታተልበት ትልቅ መሳሪያ ነው። ወደ አምስት አካባቢ እሱን የገዙበት ሁኔታ ነው ያለው። ከዚህ ውጪ ትልቅ ችግራችን እንደ ሆስፒታል ፍሪጅ ነው። ፍሪጅ በጣም ከፍተኛ ችግር ነበረብን። ከአምስት በላይ ፍሪጅ የገዙበት ሁኔታ ነው። ያ ፍሪጅ እንግዲህ መድኃኒቶችን ለረጅም ጊዜ የምናቆይበት ነው። እሱም ትልቅ ችግር የፈታበት ሁኔታ ነው ያለው። ከዛ ባሻገር ከዛው ይዘውልን የመጡት የ orthopedics እቃ ወይም ለአጥንት ሕክምና የሚያገለግሉት የተሰባበሩ አጥንቶችን የምንጠግንበት ወይም የምናስርበትን orthopedics set የሚባል እቃዎችን፣ ብረቶችን ይዘውልን የመጡበት ሁኔታ ነው ያለው።
ትውልደ ኢትዮጵያውያኑ በተለያዩ መስኮች ለተፈጠሩ ክፍተቶች መድፈኛ የሚሆኑ የተለያዩ ድጋፎችን በቀጣይም እንደሚያደርጉ አረጋግጠዋል።